السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻላ ዛሬ አንዳንድ የሰማኋቸውን ላካፍላችሁ ነው። እነሱም ስለ ከላላ ወረዳና ቦረና መካነ ሰላም የሰማኋቸውን ጥሩም መጥፎም ነገሮች ላካፍላችሁ ነው። ኢንሻላ sub like በማድረግ እንዲሁም share በማድረግ ይከታተሉን። ወደ ጉዳዩ ስገባ መጀመሪያ ከከላላ መጀመር እፈልጋለሁኝ። ከላላ ወረዳ በጣም በጣም ከመጠን በላይ የሆነ ዝርፊያ ተካሂዷል። የተካሄደውን በጁንታው ሳይሆን በዛው በሀገር ውስጥ ነዋሪዎች መሆኑ፣ በአካባቢው ዜጎች መሆኑ በጣም የሚገርምና የሚደንቅ ነገር ነው። እኔ እንጃ ምን ማለትም እንዳለብኝ በጣም ከብዶኛል ማለት ነው። ሱብሃናላህ። በቃ እኛ እስከዛሬ እየተዘረፉ የመጡት ከተሞች በሙሉ፣ አካባቢዎች፣ ሰፈሮች በሙሉ ጁንታ ብቻውን እንዳልዘረፋቸው 100% ያረጋገጥንበት መሆኑን ያወቅነው በአሁን በተደረገው እና በእኛው ላይ በደረሰው ስናረጋግጥ ነው ማለት ነው። ያው አሁን ለታ የከተማው ሰው ለቋል ብዬ የሆነ ቪዲዮ ሰርቼ ማአት ስድብ አስተናግጃለሁ ማለት ነው። ሆኖም ግን እውነታው ያሁኑ ነው የተገኘው። እናንተ ግን አላመናችሁም፣ ውሸታም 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 እያላችሁ ነበርና ያው በከተማው ሰው ውልቅ ብሎ በመውጣቱ የተነሳ አይደለም እንኳን ግለሰብ ቀርቶ ባለስልጣናቶችም ለቀው ሄደው ስለነበረ እንዳለ ወጣቶች ተሰባስበው ቡድን ፈጥረው በቡድን ነው የተዘረፈው ከተማው ሙሉ ማለት ነው። ሐኪም ቤት ነሽ፣ መስሪያ ቤት፣ የመንግስት መስሪያ ቤት ነሽ፣ እንዲሁም የግለሰብ ቤት አላሉም እና በመደራጀት የዘረፉት ዘርፈው የት ይዘውት እንደሚሄዱ ራሱ ሊገባኝ አልቻለም ማለት ነው። ማን ነው የሚዘርፉት? ሰው እንዴት ራሱን በራሱ ይዘርፋል ማለት ነው። በጣም የገረመኝ ነገር እና ከተማ ጥሎ መሄድ ያመጣው ጣጣ መዘረፍን ብቻና ብቻ ነው ማለት ነው። ሌላ ምንም ጥቅም አላመጣም ማለት ነው። ማለቴ ገና ሳይመጡ መጡ እያሉ የቀሰቀሱ ህዝቡን ለመዝረፍ የተዘጋጁና አፋቸውን ከፍተው የሚጠብቁ፣ ህዝቡ የሚወጣበትን ሰዓት የሚጠባበቁ የኛው ግለሰቦች እዛው መኖራቸው እየታወቀ ነው በእያንዳንዷ ከተማ ውስጥ ማለት ነው። ስለዚህ የሀገሬ ሰው ማለት ነው እዛው ቤት ተቀምጠህ የመጣውን ማስተናገድ ይበልጣል ብዬ ነው እኔ የማምነው ማለት ነው። አዎ ሰበብ ማድረስ አለብን፣ ግን የምንኖረው የተጻፈልንን ብቻና ብቻ ነው ማለት ነው። መጥፊያችን የእያንዳንዳችን መጥፊያ በዚህ ነገር ከሆነ ድንጋይ ስር ብንወተፍም ተባራሪ ጥይት መቶ ይገድለናል ማለት ነው። ግን እኛን ፈልጎ ሳይሆን የመጣው የተተኮሰው ሌላ ፈልጎ የመጣ እኛን ሊገለን ይችላል፣ ከዋሻ ውስጥ ራሱ ብንገባ ማለት ነው። ስለዚህ ቤታችንን እየለቀቅን እየሄድን ራሳችንን ባናስደፍርና ራሳችንን ብናስከብር እላለሁ መልእክት ማስተላልፈው። ለሌባዎቹ ደግሞ አንዱ ኢትዮጵያን አንዱ ቢሸጣት አንዱ በደሙ እየገዛት ነው ይሄው እስካሁን የደረሰችው አሁንም ድረስ ያለችው ማለት ነው። እነዛ የዛ አካባቢ ሰዎች ወጣቶች ተሰባስበው ሲዘርፏት ደግሞ ሌሎች ወጣቶች ደግሞ አገር ወዳዶች ቄያቸውን እንዲደፈር የማይወዱ ወጣቶች ተሰባስበው እነሱኑ መልሰው አድነው ይዘዋቸዋል። ደስ የሚለው ነገር ከ70 ወጣት በላይ ተይዟል። ከነቃቸው ከነዘረፉት የተያዙ አሉ ብለዋል። ደስ ይላል ማለት ነው። ሱብሃንአላህ። ግን ትልቅ እርምጃ መወሰድ አለበት በእነዚህ ግለሰቦች። እንደዛ አይነትን ጊዜ ተጠቅመው እነሱ ማደግን ሌላው የራሱ ጉዳይ የሚሉ ሰዎችን ከባድ እርምጃ መወሰድ አለበት። እንደኔ ቢሆን በዚህ ሰዓት እንደዚህ ያደረገን ሰው እጁን እየቆረጡ ነበር ዝባላ ማስገባት ማለት ነው። በእጁ ማስታቀፍ መልሶ ለኢኑ ይሄ አይነት ነገር እኛ ጋር ይሄ ህግ ካልተደነገገ ኢትዮጵያ በሞላ ሌባ ልትሆን ወደፊት እየተዘጋጀች ነው ይመስለኛል ሳየው ማለት ነው፣ ከምናየው የተነሳ ማለት ነው። በአሁን ሰዓት ህዝብ የሚዘረፍበት ነው። ህዝብ እንዴት አድርገን ቢታደሉ እኮ ያ የዘረፉት ነገር የራሳቸው ነው። ሱብሃንአላህ። አሁን ሐኪም ቤት መዝረፍ ማለት እንግዲህ ነገ ጧት አሁን እሱ ቢታመም የት ሄዶ ነው የሚታከመው? እናቱ ብትታመም የት ሄዳ ነው የምትታከመው? አባቱ፣ እህት፣ ወንድሞቹ እነዛ የሰረቁት ማለት ነው። እነዛ ሐኪም ቤት ሰብረው እየዘረፉት እንዳለ የሙሉ መሳሪያውን በሙሉ ዘርፈውታል ብለዋል ማለት ነው። እና ይሄ ነገር የኔ ነው፣ የራሴ ነው፣ የኔ ቤተሰቦች ነው ብሎ አለማሰብ ምን አይነት ጭንቅላት እንዳላቸው እኔ በጣም ነው የገረመኝና በጣም ደስ የሚሉ ወጣቶች ደግሞ ገቡበት አባረው አንቀው መያዛቸው በጣም አስደስቶኛል ማለት ነው። በዙ ቀጥሉበት የኔ ጀግኖች፣ እሰይ እንኳን የተወለዳችሁ ማለት ነው። ሌቦቹ ደግሞ አፈር ደቼ ብሉ ኢንሻአላህ አይቀር ዞሮ ዞሮ ማለት ነው። ሱብሃንአላህ፣ ሰው ሞት ተደግሶልሃል እየተባለ እንዴት ወደ ስርቆት ይሄዳል? በድህነቱ ንጹህ ልቦና ይዞ መሄድ ምን አለ? አጅብ እኮ ነው። ይሄ ነው የሚያሳዝነው። እና ያው የከተማው ሕዝብ ለቆ መውጣቱ ይሄንን ችግር ነው ያመጣው። ማንኛውም ቦታ መጡ ሲባሉ መጡ የሚሉ ብለው የሚያስወሩት ሌቦች እንደሆኑ ማወቅ አለባችሁ። ከመጡ መጡ ነው፣ ማስተናገድ ነው፣ የመጣውን መቀበል ነው በቃ። የትም ይለን እነዚህ ሰዎች ከተማ ይግቡ መጀመሪያ ገጠር ይግቡ የሚታወቅ ነገር የለም። ስለዚህ እንዳለ ከተማው ተለቆ ለምንድን ነው ወደ ገጠር የሚከደው ማለት ነው? መጡ ሲባል ይምጡ በቃ፣ ያመጡትን መቀበል ነው በቃ። እንዴ የዝን ያክል እኮ እኛ ምንድነን? ለማንኛውም ይሄ ነው በጣም ካናደደኝ ከላላ ያለኝ አኽባር። ያው ለቀው የወጡት እየተመለሱ ነው ብለዋል። አሁን ፋኖም ወታደርም እንደገና ደግሞ መከላከያ ማለት ነው ሚሊሻም ተጨምሮላቸዋል፣ ሂዶላቸዋል፣ ገብቶላቸዋል። የአካባቢው ወጣት አሁን ከላላን እንትን እያስጠበቀ ነው። ማሻላ ደስ ይላል ማለት ነው። ግን ጅብ ከሄደ ውሻ ጮኸ ሆኗል ማለት ነው። ሌሎቹ ሌቦቹ ከዘረፏት በኋላ ማለት ነው። ኢንሻአላህ ደግሞ እያንዳንዱን አሳዳችሁ የመንግስትንም ንብረት ሆነ የድሃውን ንብረት ታስመልሳላችሁ ብዬ ተስፋ አለኝ ማለት ነው። የኔ ጀግኖች ወጣቶች ማለት ነው። ቲርቲራ ትላንትና ገብተውባታል ብለዋል። ጁንታው ገብቷል ተብሏል። ያው ቲርቲራ መጀመሪያ ከልጓማ ሲመጡ የሚያገኟት የከተማው መጀመሪያ ስለሆነች እሷ ጋር ገብተዋል ብለዋል። ያው የጎዱት ሰው የለም ብለዋል። ትላንትና ሌሊት ድረስ በሰማነው መረጃ ማለት ነው። የዛሬ ሟልችና እንዴት እንደተደረጉ ወይንም ወዴት እንደሄዱ የሰማሁት ነገር የለኝም። ግን ሰው ላይ ጉዳት አላደረሱም ብለዋል። ያው መሳሪያ ያለው ግን ጥያቄ፣ አጭር ጥያቄ ይጠይቃሉ። ምን አለህ ምን አለሽ፣ ይሄ ጥያቄ አለ። መሳሪያ ያለውን መሳሪያውን ይቀማሉ። ወጣት የሆነን ደግሞ ያስታጥቃሉ። ከኛ ጋር ሄድ እያሉ ከፊት ያሰልፋሉ ብለዋል። ያው ትርቲራ ከተማ ውስጥ ገብተዋል ማለት ነው። ያው ብዙም ሰው የለባትም ነበር ሲጀመር፣ ለቀውም ሄደዋል ማለት ነው። ይሄን ይመስላል የከላላ ያለኝ አኽባር። ወደ መካነ ሰላም ሲሄድ መካነ ሰላም አልሐምዱሊላህ ካሁን ቀደም ሰላም ነች። ትላንትና ቅዳሜ ራሱ ሲገበያዩ ውለዋል። ሰላም ገበያ ተገበያይተው ተመልሰዋል። የሳምንቱ ቅዳሜ ግን ተስንት አንዳንድ ነበሩ የዘረጉት፣ እነሱንም ጥይት ተኩሰው አበራገው ዘርፈዋቸዋል ብለዋል። ያኔ ትንሽ ሰው ዘርግቶ ነበር ገበያ ላይ፣ እነሱንም ጥይት ሲተኮስ ያው እንግዲህ በቋፍ ያለ ህዝብ ምን እንደሚሆን የታወቀ ነው ማለት ነው። ጓዙን ጥለው እየሮጡ ሲሄዱ በእጁ የገባውን አንጠልጥሎ እያንዳንዱ ዘርፈዋቸዋል ማለት ነው። ያው ግን ትናንትና አልሐምዱሊላህ በሰላም ተገበያይተው የሚፈለገውን ነገር ያው ገንዘብ እጁ ላይ ያለ ማለት ነው እንግዲህ የሚገበየው ያው ባንክ ቤት ዝግ ስለሆነ የሌለው አይቶ ተመልሷል ማለት ነው። በትላንትናው ዕለት። እና ደግሞ ከደሴ የመጡት ስደተኞች በጣም ችግር ላይ ናቸው። በጣም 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 መረዳትና መታየት ያለበት ሚዲያም ያላወጣቸው ችግር ላይ በትልቅ ችግር ውስጥ ያሉ ሁለት ትምህርት ቤቶች ውስጥ ነው ተጠልለው ያሉት። ከዛም እንደገና ተርፎ በየገጠሩ ራሱ እየለመኑ ነው የሚበሉት። በየመንገዱ ላይ እየለመኑ የሚረዳቸው ምንም የለም። የከተማውና የአካባቢው ሰው የምግብ እያቀረበ የምግብ አቅርቦት እያደረገ ያለው ለፋኖና ለመከላከያ እዛው ብዙ የገባ ስላለ ማለት ነው ለነሱ ነው። የድር የቤቶች እነሱ ከየድሩ ከየምኑ እያሰባሰቡ ምግብ እየተቀረበ ያለው ለፋኖና ለመከላከያው ለሚሊሻዎች ነው ማለት ነው። ለስደተኞች ምንም ያገኙት ነገር የለም። በረሃብ እያለቁ ነው። እየለመኑ ነው። መንገድ ላይ ወጥተው በየገጠሩም እየሄዱ እየለመኑ እየበሉ ነው ያሉት ተብሏል። እባካችሁ መርዳት የምትፈልጉ ብትረዷቸው ማለት ነው። ከአሁን ቀደም social media ላይም አልወጡም። ያኔ ኔትወርክና መብራት የለም እኛ ጋር ሁሉ ነገር ዝግትግት ያለ ስለሆነ።
በጣም ችግር ላይ ናቸው ማለት ነው። ስደተኞች፣ መካነ ሰላም ላይ ያሉ ስደተኞች ትኩረት ያስፈልጋቸዋል። እባካችሁ እባካችሁ ማለት ነው። መርዳት ለምትፈልጉ ደግሞ link comment ቦታ ላይ አስቀምጥላችኋለሁኝ። እዛ group መቀላቀል ትችላላችሁ። ታዋቂ የሆነ በመንግስትም በመካነ ሰላም ወረዳም ታዋቂ የሆነ group አለ። የሰዎች መረዳጃ ማለት እውቅና ያለው ማለት ነው። አልሽራቅ ይባላል። የእሱን link አስቀምጥላችኋለሁ። እዛ ውስጥ የምትፈልጉትን ነገር መለየትና ተሰባስቦ እንደገና ደግሞ የሚያስፈልጋቸው ነገር እንዲደርስላቸው እማጸናችኋለሁ ማለት ነው። በጣም በጣም ችግር ላይ ነው ያሉት። ሁለት ትምህርት ቤቶች ሞልተው ውጭ ራሱ በየመንገዱ ላይ ነው ያሉት ማለት ነው። እንግዲህ ትምህርት ቤቶቹ ሁለቱም ትምህርት ቤቶች ትልልቆች ናቸው። ሁለተኛ ደረጃ ትምህርት ቤቶች ናቸው ከተማ ውስጥ ያሉ፣ እዛ ውስጥ ነው የተጠለሉት ብለዋል። ይችን መልእክት ለማስተላለፍ ያክል ነው። እባካችሁ ነገ በኔ ነው፣ ነገ ጧት እኛን ምን እንደሚገጥመን አናውቅም። እነዚህ ሰዎች ይሄ ነገር ይመጣብናል ብለው አስበውትም አልመውትም አያውቁም። ያው ድንገት አጋጣሚ የመጣ መከራ ስለሆነ ይህን መከራ ደግሞ አብረን ተጋግዘን እንድናልፈው እማጸናችኋለሁ። Link ኡን ከ comment ቦታ አስቀምጣለሁኝ። መግባትና መርዳት ትችላላችሁ ማለት ነው። እዚህ ጋር ሃይማኖት ዘር አይለይም፣ ሰው መሆን ብቻ በቂ ነው ማለት ነው።